ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። የዛሬ ግንቦት 12 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የሸዋ ጥቃት፣ የፖለቲካ እስረኞቹ ግድያ ሙከራ፣ ሹምሽሩና ህወሓት፣ የጎንደሩ ግድያ፣ የአድማው ብተና መበተን፣ ግብፅና ኤርትራ፣ ባይደንና እስራኤል የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ሸዋ እዝ ከመራቤቴና አካባቢው ካድሬዎችን አጅበው በተንቀሳቀሱ የአገዛዙ ስልጣን አስጠባቂ ወታደሮችና አጋሮቻቸው ላይ የሰነዘረውን ጥቃት ተከትሎ ከፍተኛ ወታደራዊ ድል መቀዳጀቱን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን በማገልገል ላይ ያሉ ከመራቤቴና አካባቢው የሚገኙ የብልጽግና ካድሬዎችን አጅበው ሲንቀሳቀስ የነበረው የአገዛዙ ጥምር ጦር ላይ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት ማድረሱን የአማራ ፋኖ ሸዋ እዝ አስታውቋል። ከመራቤቴና አካባቢው የብልጽግና ካድሬዎችን አጅበው የተንቀሳቀሱት የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ወደ ደብረ ብርሃን የሚያደርጉትን ጉዞ ተከትሎ መራቤቴ ጀማ ድልድይ በተለምዶ ቻይና ካምፕ አካባቢ በተካሄደው የደፈጣ ጥቃት ከፍተኛ ወታደራዊ ድል መቀዳጀቱን አስታውቋል። በአርበኛ አሰግድ መኮንን አባጎራ የሚመራ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ስር የሚገኝ አንድ ልዩ ተወርዋሪ ሻለቃ የሰነዘረችውን ጥቃት ተከትሎ ከፍተኛ ጉዳት በአገዛዙ ላይ ደረሰ ሲሆን የአብይ አህመድ ስልጣን አስጠባቂ ዙ 23 ተኳሽን ጨምሮ የጥምር ጦር አባላት የተባሉትና ካድሬዎችን እስከ ወዲያኛው መሸኘታቸውን የእዙ ህዝብ ግንኙነት ክፍል አስታውቋል። የአብይ አህመድ ስልጣን ለማስጠበቅ በአማራ ህዝብ ላይ የተከፈተውን ጦርነት በመደገፍ በካድሬነት የተሰለፉትን አገዛዙ ከመራቤቴ ወደ ደብረ ብርሃን ሲያጓጉዝበት የነበረው ፓትሮልም ጀማ ድልድይ ላይ በቦምብ እንዲጋይ መደረጉ ታውቋል። በዚህ ድንገተኛ ጥቃት የተደናገጡት የአገዛዙ ወታደራዊ አዛዦች ተጨማሪ እርዳታ ይሰጣል ያሉትን ለሚ ከተማ አካባቢ መሽጎ የነበረ የአገዛዙ ጥምር ስልጣን አስጠባቂ ኃይል የጀማውን ሙትና ቁስለኛ ለማንሳት የተንቀሳቀሰ ቢሆንም በአማራ ፋኖ ሸዋ እዝ በናደው ብርጌድ ሌላው ሸዋ 10 በሚገኘው ልጅ ስዩም ሻለቃ ያልጠበቀው ጥቃት እንደተሰነዘረበት ይኸው መረጃ ገልጿል። በዚህ መራቤቴ ጀማ ድልድይ ላይ ጥቃት የተወሰደባቸውን ለመከላከል ሙትና ቁስለኛ ለማንሳት የተንቀሳቀሰው ኃይል ለሌሎች ቀርቶ ለራሱ መሆን ሳይችል ቀርቶ ይኸው ሌላውን ያድናል የተባለው ኃይል ሙትና ቁስለኛ ሆኖ ወደ መጣበት መፈርጠጡን የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል የላከው መረጃ ይገልጻል። በአማራ ህዝብ ላይ ጦርነት ለከፈተ የአብይ አህመድ አገዛዝ በፖለቲካም ሆነ በተለያዩ የጸጥታ ክፍል ውስጥ በመሳተፍ በህዝቡ ላይ የተከፈተውን ጦርነት የሚረዱ ላይ እርምጃ እንደሚወሰድ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ከቅርብ ጊዜ ወዲህ ከአገዛዙ ስልጣን አስጠባቂ ወታደሮች ጋር በባንዳነት አንሰለፍም ያሉ የሚሊሻና አድማ ብተና አባላት ብቻ ሳይሆን ካድሬዎች ጭምር ትግሉን እየተቀላቀሉ መሆኑን አስቀድመው መገለጹ አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ደጋዳሞት ብርጌድ በበኩሉ ለአገዛዙ ግብር የከፈሉትን ያስጠነቀቀ ሲሆን የስርዓቱን ዕድሜ ለማራዘም እንዲህ አይነት እርምጃ የሚወስዱት ላይ ጠበቅ ያለ ማስጠንቀቂያ አውጥቷል። ከግንቦት 10 ቀን 2016 ጀምሮ በህዝብ ተነሳሽነት የተዘጉ ማንኛውም የንግድ ተቋማት ላልተወሰነ ጊዜ ተዘግተው እንዲቆዩ የአማራ ፋኖ በጎጃም ደጋዳሞት ብርጌድ ባስተላለፈው ጥሪ አስታውቋል። ከህዝብ ትግልና ጥቅም በተጻረረ መልኩ በመቆም በራሱ ተነሳሽነት ግብር የከፈለ ማንኛውም ግለሰብ ወይም ድርጅት ባለቤት ለስርዓቱ የከፈለውን በብዙ እጥፍ ለድርጅታችን ይከፍላል፣ እንደ አስፈላጊነቱም ተመጣጣኝ እርምጃ እንወስዳለን በማለት የፋኖን ክልከላ በመጣስ ለአገዛዙ ግብር በመክፈል በአማራ ህዝብ ላይ የከፈተውን ጦርነት ለማስቀጠል የሞከሩትን ደጋዳሞት ብርጌድ አስጠንቅቋል።
ጠቅላይ ሚኒስትር አብይ አህመድ የካቢኔት ሚኒስትር ለውጥም አደረጉ። የቀድሞዋ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ሙሳ እና ዶክተር አብርሃም በላይ የቦታ ልውውጥ ማድረጋቸው ታወቀ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት በመከላከያ ሚኒስተርነት ለ6 ወራት ያህል ያገለገሉት የመስኖና ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ ወደ ቀድሞ የመከላከያ ሚኒስትርነት ቦታቸው ተመልሰው እንዲያገለግሉ መወሰኑም ከጠቅላይ ሚኒስትሩ ጽህፈት ቤትም ዛሬ የወጣው መግለጫ አስታውቋል። ለ2 ዓመታት ተካሂዶ በነበረው አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት የመከላከያ ሚኒስትር ሆነው ያገለገሉትም ለጠቅላይ ሚኒስትሩም ቀረቤታ እንዳላቸው የሚነገረው ዶክተር አብርሃም በላይ ከኃላፊነታቸው ተነስተው በምትካቸው የመጀመሪያዋም የሴት መከላከያ ሚኒስትር ሆነው ባለፈው ጥቅምት 6 2011 ዓ.ም ተሹመው የነበሩት ኢንጂነር አይሻም ዳግም ወደ መከላከያ ለምን እንዲመጡ እንደተወሰነ ለጊዜው በይፋ የተገለጸ ነገር የለም። ይሁን እንጂ ኢንጂነር አይሻ በመጀመሪያ የመከላከያ ሚኒስትር ሆነው በተሾሙበት ወቅት ይህ ሹመት ለኢትዮጵያ ሴቶች ክብር ነው፣ ለእኔ ለተወለድኩበትም አካባቢም ክብር ነው፣ ለግሌም ቢሆን ክብር ነው። የኢትዮጵያ ሉዓላዊነትን የሚያስከብር ትልቅ ግዙፍና ታሪካዊ ተቋም መከላከያን ከመምራት በላይ ክብር ያለው ቦታ የለም በማለትም በወቅቱ ለመገናኛ ብዙሃን አስተያየት መስጠታቸውም ተመልክተናል። የ45 ዓመቷ ኢንጂነር አይሻም ወደ ፌዴራል ስልጣን ከመምጣታቸውም በፊት በአፋር ክልል መንግስት ውስጥ የአደጋ መከላከል ቢሮ አመራር ሆነው ያገለገሉም ሲሆን ቀደም ሲልም በኮንስትራክሽን ሚኒስትር፣ የባህልና ቱሪዝም ሚኒስትር በመሆን በመጨረሻም በአዲሱ ካቢኔ ውስጥ የመስኖና ቆላማ አካባቢ ሚኒስትር ሆነው አገልግለዋል። በጠቅላይ ሚኒስትር አብይ አህመድ አገዛዝ ውስጥ አምስተኛው የመከላከያ ሚኒስትር ሆነው ያገለገሉት ዶክተር አብርሃም ቀደም ሲል የኢኖቬሽንና ቴክኖሎጂ ሚኒስትር፣ የትግራይ ክልል የብልጽግና ፓርቲ ፕሬዚዳንት፣ የኢትዮጵያ አውራ ጎዳና፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ዜና አገልግሎትና የአምቦ ዩኒቨርሲቲን ጨምሮ የበርካታ መንግስታዊ ተቋማት የቦርድ ሊቀመንበርና አባል በመሆን ማገልገላቸውም ታውቋል። ዶክተር አብርሃም በላይ የዘር ሐረጋቸው ከትግራይ ክልል መሆኑን የጠቀሰው ብሉምበርግ የዜና አገልግሎት የጠቅላይ ሚኒስትሩ አብይ አህመድ በአሁኑ ወቅት በኦሮሚያና በአማራ ክልሎች ውስጥ በመንግስት ኃይሎችና በታጣቂዎች መካከል በየጊዜው ግጭቶችን እያስተናገደ መሆኑን ጠቅሷል። በዛሬው የካቢኔት አባላት ሽግሽግ ላይ ዶክተር መሐመድ ኢድሪስ በሚኒስትር ዴታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል እንዲያገለግሉ መሾማቸውም ታውቋል።
የአብይ አህመድ አገዛዝ በእስር ቤት የሚገኙ የፖለቲካና የሕሊና እስረኞች ላይ የመግደል ሙከራ አደረገ። የግድያ ሙከራውን ተከትሎ የፖለቲካና የሕሊና እስረኞቹ ዛሬ ለፍርድ ቤት አቤት ብለዋል። የአገዛዙ ኮማንዶዎች ሳይቀር እስር ቤት ድረስ እንደታጠቁ ገብተው ወደ ተለያዩ ዞኖች በግዳጅ እንደበተኗቸው ገልጸዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በማንነታቸው ሳቢያ ካሰራቸው የፖለቲካና የሕሊና እስረኞች መካከል እነ ዶክተር ወንደሰን አሰፋ ዛሬ ፍርድ ቤት የቀረቡ ሲሆን ዶክተር ወንደሰን አሰፋ ጨምሮ ወደ ተለያዩ ዞኖች ውስጥ ለሕይወታቸው አደገኛ ወደ ሆነ ሁኔታ ውስጥ መዛወራቸውን፣ የመግደል ሙከራ እንደተደረገባቸውና የአገዛዙ ኮማንዶዎች እንደታጠቁ ሳንጃና ገመድ እንደያዙ እስር ቤት ድረስ ገብተው ወደ ተለያዩ ዞኖች በኃይል እንደበተኗቸውና ወደ ዞኖቹ ሲሄዱ በማንነታቸው ሳቢያ ከፍተኛ መገለል፣ ዘለፋ፣ የግድያ ሙከራ እንደተደረገባቸው ለፍርድ ቤት አቤት ብለዋል። የፌዴራል ከፍተኛ ፍርድ ቤት ጸረ ሽብርና ሕገ መንግስት ጉዳይ የተባለው ችሎት ዛሬ የቀረቡት በዶክተር ወንደሰን አሰፋ መዝገብ የፖለቲካና የህሊና እስረኞች መካከል ዶክተር ወንደሰን አሰፋና ፋኖ መንበር በሁሉም የህሊናና የፖለቲካ እስረኞች ላይ እየተፈጸመ ያለውን በደል በተመለከተ ያስረዱ ሲሆን በሴት ዞን የሚገኙት የፖለቲካና የህሊና እስረኞችም ተመሳሳይ ድርጊት እንደተፈጸመባቸው፣ በጥየቃ ላይ የሚፈጸሙ ጫናዎች፣ ከቤተሰብ እንዳይገኙ የሚደረጉ ክልከላዎችና ምግብ እንዳይመገቡ የሚካሄድባቸውን ተጽዕኖና ጫናዎች በተመለከተ በዝርዝር አስረድተዋል። የአገዛዙ ፍርድ ቤት ቀደም ሲል ሲያዩ የነበሩ ዳኞች መካከል ዛሬ ሁለቱ የተለወጡ ሲሆን አቃቢ ክሱን አሻሽሎ እንዲያቀርብ የተሰጠውን ትዕዛዝ ያልፈጸመበት፣ አልተያዙም ያላቸውን በተመለከተ በጋዜጣ አዋጅ እንዲያደርግ የተሰጠውን ትዕዛዝ ጭምር ሳይፈጽም ጉዳዩ የፖለቲካና የህሊና እስረኞቹ አቤቱታ ያቀረቡበት ብቻ ሲሆን ዳኞችም ለምን እንደተለወጡ ምክንያት እንዳልተሰጣቸው ታውቋል። ቀደም ሲል ለፍርድ ቤቱ አቅርበውት የነበረውን አቤቱታ በተመለከተም ፍርድ ቤቱ ያለፈውን ችሎት ውሎ መሰረት አድርጎ የተቀዳው መረጃ አልተገለበጠም በሚል ብይን አለመስጠቱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እስር ቤት ውስጥ ያስገባቸው የህሊናና የፖለቲካ እስረኞች ላይ በመገናኛ ብዙሃን ጭምር የሚያደርገውን ማጥላላት ተከትሎ የአገዛዙ መከላከያ ቀይ ቦኔት ያደረጉ ኮማንዶዎች ጭምር እስር ቤት ድረስ በመምጣት ወደ ተለያዩ የሞት ፍርደኞች ወዳሉባቸው ዞኖች እንዲዛወሩ የተደረገ ሲሆን የእስር ቤቱ ኃላፊዎች ይምጡ፣ ለምንድነው ወደ ሌላ ዞን ውስጥ የምንሄደው ሲሉ የመጡት ኮማንዶዎች ሊያደምጧቸው እንዳልፈለጉና ማነቂያ ገመድና ሳንጃ ጭምር በመያዝ እስር ቤት ድረስ የገቡት ያገዛዙ ኮማንዶዎች የፖለቲካ እስረኞቹን በኃይል የተለያዩ ዞኖች ውስጥ እንዳስገቧቸው፣ በገቡበት ዞን ውስጥም የምኒልክ ልጆች መጡ የሚል ዘር ተኮር ማጥላላት ሲፈጸምባቸው እንደነበርና የሞት ፍርደኞች ጭምር ባሉበት ቦታ ላይ እንዴት እንግደላቸው ተብሎ እስከ መምከር የተደረሰበት እንደሆነ ገልጸዋል። ከፖለቲካ እስረኞቹ መካከል ፋኖ መንበር ከግድያ ዛቻውና ሙከራው በተጨማሪ ቤተሰብ ከ6 እስከ 7 ሰዓት ብቻ ነው የሚጠይቃችሁ በማለት ምግብ እንዳይበሉ መደረጋቸውን፣ ከፍተኛ የሆነ አድሎና ተጽዕኖ እየተፈጸመባቸው መሆኑን ጭምር ገልጿል። ዶክተር ወንደሰን አሰፋ በበኩላቸው ኮማንዶዎቹ እዛ ድረስ መግባታቸውን በመጥቀስ ከእድሜ ልክ እስረኞችና ከሞት ፍርደኞች ጋር መታሰራቸውን፣ በተበታተነ ሁኔታ በተዛወሩባቸው ዞኖች ውስጥም መጸዳጃ ቤት ማግኘት፣ ውሃ ማግኘት አስቸጋሪ መሆኑን፣ የሚተኙበት አጥተው ለአንድ ሳምንት ቆመው ጭምር ማሳለፋቸውን ለፍርድ ቤቱ ተናግረዋል። በሴቶች ዞንም በተመሳሳይ እንዲበታተኑ የተደረገ ሲሆን በተመሳሳይ የጥየቃ ጫና እንደሚደረግባቸው፣ የምግብ ሰዓታቸው ሆን ተብሎ እንዲያልፍ መደረጉን፣ እየደረሰባቸው ያለውን የሰብአዊ መብት ጥሰትና በእስር ቤት ጭምር የግድያ ሙከራ የተደረገባቸው መሆኑን ፍርድ ቤቱ እንዲገነዘብ የጠየቁ ሲሆን ፍርድ ቤቱ በበኩሉ የእስረኛ ሕጋዊ መብታቸው እንዲከበርና በሕገ መንግስቱ መሰረት በእስር ቤት ያላቸው መብት ሊጠበቅ ይገባል በሚል በጥቅሉ ብይን የሰጠ ቢሆንም ከዚህ በፊት ፍርድ ቤቱ የሚሰጣቸው ብይኖች ጭምር አገዛዙ የሚፈልጋቸው ካልሆኑ በስተቀር እንደማይፈጸሙና ለሕይወታቸው እንደሚሰጉ ጭምር ገልጸዋል። አቃቢ ሕግ በጥላቻ በድፍኑ 270 ሕይወት አጥፍተዋል፣ 260 አቁስለዋል፣ ከ1 ቢሊዮን በላይ ንብረት አውድመዋል በማለት የከፈተውን ሐሰተኛ ክስ በተመለከተ ፍርድ ቤት አብራርቶ ማን ምን ፈጸመ የሚለውን እንዲያቀርብ ክሱ እንዲያሻሽል የሰጠውን ትዕዛዝ ዛሬም ተግባራዊ ያላደረገ ሲሆን ያልተያዙ ሰዎችንም በተመለከተ በጋዜጣ እንዲጠራ የተሰጠው ትዕዛዝ ተግባራዊ ሳያደርግ ፍርድ ቤቱ ለግንቦት 30 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱም ታውቋል። ቀደም ሲል ከነበሩት ዳኞች መካከል ሁለቱ ዛሬ የተቀየሩ ሲሆን ኃይሉ አራጎ የተባለ የኦሮሞ ብሔር ተወላጅ የሆነ የመሃል ዳኛ ያዕቆብ በሚል ሌላ የደቡብ ብሔር ተወላጅ የተቀየረ ሲሆን የቀኝ ዳኛው ለማ ቱጂ በሌላ የኦሮሞ ብሔር ተወላጅ ፈይሳ የተባለው ዳኛ የተቀየረ ሲሆን ፍርድ ቤቱ ለዳኞች ቅያሪ ምክንያት ማብራሪያ ለመስጠቱም ታውቋል። ዛሬ ግንቦት 12 ቀን 2016 ዓ.ም የነበረው ችሎት መደበኛ ጉዳዩን ከማየት ይልቅ የፖለቲካና የሕሊና እስረኞቹ የተፈጸመባቸውን በማስረዳት የተጠናቀቀ ሲሆን አገዛዙ ሐሰተኛ ክሱን ተገን በማድረግ በቀጠሮ እያጉላላ የፖለቲካና የሕሊና እስረኞቹን እያንገላታ መሆኑን ሂደቱን የተከታተሉ ወገኖች ገልጸዋል። ቤተሰብ ስልክ ይዞ እንዳይገባ ወረቀትም ሆነ እስክሪብቶ መያዝ ተከልክሎ እንደነበር ለፍርድ ቤቱ የቀረቡ ምንጮች የላኩልን መረጃ ይገልጻል።
የባህር በር አልባዋም ኢትዮጵያ የጎረቤት ኬንያን የላሙ ወደብን እንደ አማራጭ መጠቀሟም ለተቀዛቀዘው የላሙ ወደብ እንቅስቃሴም ነፍስ ይዘራበታልም ተባለ። በቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ዘመን የመሰረተ ድንጋይ የተጣለበት የምስራቅ አፍሪካ አገራትን በባህር፣ በየብስና በአየር ያገናኛል የተባለው ግዙፉ የላሙ ወደብ ፕሮጀክት በተለያዩ ምክንያቶችም ተቀዛቅዞም ቆይቶ ነበረ። ባለፈው ሳምንት ለኢትዮጵያም ከሞሮኮ የተገዛ 60 ሺህ ቶን ማዳበሪያም ጭኖ ለመጀመሪያ ጊዜ የኢትዮጵያን ሸቀጥ ያስተናገደው የኬንያው ላሙ ወደብ በተመሳሳይ ሁኔታም በኡጋንዳ በኩል ወደቡን ለመጠቀም ፍላጎት መኖሩ መገለጹ ለላሙ ወደብም ከፍተኛ መነቃቃት ነውም ተብሏል። 90% የኢትዮጵያ የውጪና የገቢ ንግድ የሚስተናገድባት የምስራቅ አፍሪካዊቷ የጅቡቲ ወደብ ከኬንያው ሞምባሳ ወደብ ጋር ሲነጻጸር የጅቡቲ ወደብ ርካሽ መሆኑ ቢገለጽም ኢትዮጵያ ከ2 ዓመት በፊት በሞምባሳ ወደብ ያስገባችው 6915 ሜትሪክ ቶን ሸቀጥ ባለፈው ዓመት በ2 እጥፍ ማደጉ የሞምባሳ ወደብን በተለይ ለሐዋሳ ኢንዱስትሪያል ፓርክ፣ ለቦሌ ለሚ፣ ለደብረ ብርሃንና ለአዳማ ለከባድ ማሽነሪዎች ማጓጓዣ ቅርብ መሆኑም ተገልጿል። የኬንያው የላሙ ወደብን ለኢትዮጵያ ገቢና ወጪ ምርቶችም እንደ አማራጭ ወደብ መጠቀሱ በተገለጸበትም በዚህ ወቅት ሰሞኑን ኬንያ ማዳበሪያ ጭኖ ከኬንያ ወደ ኢትዮጵያ ይጓዙ የነበሩ ተሽከርካሪዎች ጋምባ በተባለው የኬንያው ጣና ወንዝ ቀበሌ አካባቢ በተከሰተው ከባድ የጎርፍ አደጋ ምክንያትም በርካታ የኢትዮጵያ የከባድ መኪና አሽከርካሪዎች ለቀናትም እንቅስቃሴያቸው ተገትቶ እንደነበረም ታውቋል።
የአብይ አህመድ አገዛዝ በራያ ከህወሓት ጋር ግንባር ፈጥሮ ያደረገውን ወረራና ጥቃት ተከትሎ ዛሬም በርካታ የአድማ ብተና አባላት ከሰሜንና ደቡብ ወሎ የአማራ ፋኖ ወሎ እዝን መቀላቀላቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአማራን ርስቶች አሳልፌ አልሰጥም፣ የራያ ጉዳይ በእኛ ላይ ተውት በማለት ህዝቡን በማዘናጋት በህወሓት በኩል ወረራ እንዲፈጸምና ወረራውን በመደገፍ የወረዳ አስተዳዳሪውን በመግደል ሌሎች ሰላማዊ ሰዎች ላይ ጭምር ጥቃት መፈጸም የህወሓትን እቅድ ማስፈጸሙ ያስቆጣቸው የአድማ ብተና አባላት ተበትነው በተለያየ መንገድ የቆዩ ሲሆን ባለፉት ጥቂት ቀናት በተለይም በርከት ያሉ የአድማ ብተና አባላት ከነሙሉ ትጥቃቸው በሰሜንና ደቡብ ወሎ የአማራ ፋኖ ወሎ እዝን መቀላቀላቸው ታውቋል። በራያ የአማራ ክልል መዋቅር እንዲፈርስ ተደርጎ ህወሓት በምትኩ አዲስ መዋቅር በመመስረት በአካባቢው የታጠቁትን ቀርቶ ሰላማዊ ሰዎችን ጭምር የጥቃት ኢላማ በማድረግ ሁለቱ ኃይሎች ከ50 ሺህ በላይ ሰላማዊ ሰዎች ከአካባቢው እንዲፈናቀሉ ካደረጉ በኋላ የአድማ ብተና አባላቱ ደረጃ በደረጃ የአማራ ፋኖ ወሎ ዕዝን እየተቀላቀሉ ሲሆን በተለይ ባለፉት 3 ቀናት በሰሜንና ደቡብ ወሎ የተቀላቀሉት የአድማ ብተና አባላት ቁጥር ከ150 በላይ እንደሚበልጥ ታውቋል። ከነሙሉ ትጥቃቸው በወሎ ስር ላሉ የተለያዩ ወታደራዊ አደረጃጀቶች የተቀላቀሉት እነዚህ የአድማ ብተና አባላት በህዝባቸው ላይ ጦርነት የከፈተውን አገዛዝ ከፋኖ ጎን ሆነው ለመታገል መቁረጣቸው ታውቋል። ሌሎች የፋኖ አደረጃጀቶች ትግል ሲጀምሩ ከአገዛዙ ጋር ተሰልፈው ፋኖ ላይ ጥቃት አለመድረሳቸውን የተናገሩት የአድማ ብተና አባላት ነገር ግን በአማራ ህዝብ ላይ የተከፈተውን ጦርነት ቆመው በመመልከት ጦርነት የምታነሱ ከሆነ ራያን አሳልፌ እሰጣለሁ በማለት ሲያዘናጋቸው የቆየው የአብይ አህመድ አገዛዝ ከህወሓት ጋር ግንባር ፈጥሮ የህወሓትን ትንኮሳ ሽፋን በማድረግ የአገዛዙ ስልጣን አስጠባቂ ጦር በእነሱ ላይ ጭምር ጥቃት በመሰንዘር የወሰደው ክህደት በከፍተኛ ደረጃ ያስቆጣቸው ሲሆን አስቀድሞም ቁጥራቸው ከ900 በላይ ይሆናሉ የተባሉ የሚሊሻ አባላት ከውህደቱ በፊት የምስራቅ አማራ ፋኖን ተቀላቅለው የነበረ ሲሆን ሁለቱ እዞች ወደ አንድ ከመጡ በኋላ የወሎ እዝንም በተለያዩ ደረጃዎች የሚቀላቀሉ ቁጥራቸው እየጨመረ መምጣቱ ታውቋል። ከግንቦት 9 እስከ ትላንት ግንቦት 11 ቀን ብቻ በሰሜን ወሎ ዞን በላስታ 24 የአድማ ብተና አባላት፣ በወልዲያ ዙሪያ 13፣ በመርሳ 12፣ በቢኒኒ በር 5 የአድማ ብተና አባላት ከነሙሉ ትጥቃቸው ፋኖን የተቀላቀሉ ሲሆን በደቡብ ወሎ ዞንም በሐይቅ፣ በቦቀቅሳ፣ በውጫሌ፣ በወረባቦ 100 አለቃና አጃቢዎቹን ጨምሮ በአምባሰል፣ በፀሐይ መውጫ፣ በወግዲና በሌሎችም ወረዳዎች የተቀላቀሉ የአድማ ብተና አባላት ቁጥር ከጊዜ ወደ ጊዜ የጨመረ ሲሆን ባለፉት 3 ቀናት ከ150 በላይ አድማ ብተና ለተለያዩ የአማራ ፋኖ ወሎ እዝ ብርጌዶችና ሻለቆችን መቀላቀላቸው ታውቋል። ከ3 ሳምንት በፊት ህወሓት ጥቃት በሰነዘረበትና ያገዛዙ ወታደሮች በአማራ ህዝብ ላይ ክህደት በመፈጸም የህወሓትን ወረራ መደገፋቸውን ተከትሎ ከ970 በላይ የሚሆኑ ሚሊሻዎች የምስራቅ አማራ ፋኖን መቀላቀላቸውን ጠቅሰን መዘገባችን አይዘነጋም። የአድማ ብተና አባላቱ ከፋኖ ጋር እንዳትሰለፉ የቤት መስሪያ ቦታ ይሰጣችኋል፣ ህወሓት ስልጣን ሲይዝ በጉልበት ተቆጣጥሯቸው የነበሩ የራያ አካባቢዎችን ደግሞ አይወስዳቸውም፣ እኛ ዋስትና እንሰጣለን በማለት የገዢው ብልጽግና ፓርቲ ካድሬዎች ጭምር የገዛ ህዝባቸውን እየቀሰቀሱ ማዘናጋታቸውና የህወሓትን ወረራ ተከትሎ ከፍተኛ ቅሬታ በአካባቢው መፈጠሩ ታውቋል። በወልቃይትና ጠለምትም ተመሳሳይ ድርጊት አገዛዙ ለመፈጸም ዝግጅት እያደረገ መሆኑን ጠቅሰን መዘገባችን ይታወሳል። የአዲስ አበባ ፖሊስ ባልደረባ የሆነው ላይ የተፈጸመው ድርጊት አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ባለመረዳት በአገዛዙ የተለያዩ የጸጥታ ተቋም ውስጥ ላሉ የአማራ ብሔር ተወላጆች ትልቅ ትምህርት የሚሰጥና ድርጊቱም ሊወገዝ እንደሚገባው በማህበራዊ ሚዲያ ጥሪ እየቀረበ ነው። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣኑን ለማጠናከር ሲል የአማራ ብሔር ተወላጆችን የጥቃት ኢላማ በማድረግ እየወሰዳቸው ያሉ እርምጃዎች በራሱም በአገዛዙ ውስጥ በአገልጋይነት በተሰለፉት ላይ ጭምር እየተዛመተ መምጣቱን በትላንትናው ዕለት በአዲስ አበባ ቦሌ ሃርመኒ ሆቴል አቅራቢያ የከተማው ፖሊስ ባልደረባ የሆነ ለመደበኛ ስራው ጠመንጃው እንደታጠቀ ከቆመበት የአገዛዙ የደህንነትና የመከላከያ አባላት በጋራ በመምጣት መሳሪያውን በማስፈታት በኃይል ይዘውት ለመሄድ ሲሞክሩ ድረሱልኝ ብሎ እስከ መማጸን የደረሰበትና እያንገላቱ እየደበደቡና መሬት ለመሬት እየጎተቱ ጭነውት ሄዱ ሲሆን ይህ ድርጊት ሌሎችም የአብይ አህመድ አገዛዝን በማገልገል በህዝባቸው ላይ የተከፈተውን ጦርነት ያልተቀላቀሉ በአገዛዙ የተለያየ የጸጥታ ተቋም ውስጥ ያሉ የአማራ ብሔር ተወላጆች ትልቅ ትምህርት ሰጪና አገዛዙን በማውገዝ የተጀመረውን የነጻነት ትግል እንዲቀላቀሉ ሲቀርብ የነበረውን ጥሪ የበለጠ የሚያጠናክር ነው ተብሏል። በልዩ ልዩ ማህበራዊ ሚዲያዎች እየተሰራጨ የሚገኘው የቪዲዮ ማስረጃ እንደሚያሳየው ትላንት ግንቦት 11 ቀን 2016 ዓ.ም ረፋድ ላይ በአዲስ አበባ ከተማ ቦሌ ሃርመኒ ሆቴል አቅራቢያ የተፈጸመው ይህ ድርጊት በአካባቢው ሲንቀሳቀሱ የነበሩ የሰጡትን ምስክርነት ተከትሎ ቪዲዮ ከመቀረጹም በፊት የአማራ ብሔር ተወላጅ በመሆኑ የጥቃት ኢላማ መሆኑን ድረሱልኝ ይል እንደነበርና 33 ሰከንድ እርዝመት ባለው በዚህ ቪዲዮ በርከት ያሉ የአገዛዙ ሲቪል የለበሱ የደህንነት አባላትና የመከላከያ ልብስ የለበሱ በጋራ ሆነው ሲያንገላቱት መሬት ለመሬት እየጎተቱና እየደበደቡ ወደ መኪና ሲጭኑ ተስተውሏል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በርካታ በአማራ ማንነታቸው ሳቢያ ከስራ ቦታቸው ከቤትና ከመንገድ ላይ ጭምር እየታፈኑ የተያዙ ቁጥራቸው በ10,000 የሚቆጠር ሲሆን በቅርቡ የአማራ ባንክ ከፍተኛ ኤክስፐርት የነበረና የቀድሞ የኢንሳ ባልደረባ አቶ ኢሳያስ በላይ በአገዛዙ የጸጥታ ሰዎች ከተያዘ ከሳምንት በኋላ አስክሬን ውሰዱ በሚል ለቤተሰቦቹ መደወሉን ገለው እንደጣሉት ጠቅሰን የዘገብን ሲሆን ከሱ ጋር ጓደኞች ናቸው የተባሉ ከ15 በላይ የኢንሳ ባለሙያዎችም በማንነታቸው ሳቢያ ለፋኖ ድጋፍ ያደርጋሉ በሚል ታፍሰው መታሰራቸውን ጠቅሰን መዘገባችን አይዘነጋም። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በባንዳነት የተሰለፉም ሆነ በየዋህነት ሀገራችንን እናገለግላለን በሚል ከስርዓቱ ጎን የቆሙ በልዩ ልዩ ጸጥታ ተቋም ውስጥ የሚገኙ ሁሉ ትላንት በአዲስ አበባ ፖሊስ ባልደረባው ላይ የደረሰው እጣ የነሱ መሆኑን አስበው ትግሉን እንዲቀላቀሉ ሲቀርብ የነበረውን ጥሪ ተግባራዊ ሊያደርጉ እንደሚገባ አስተያየቶች ሲሰጡ አስተውለናል።
ግብጽ ከኤርትራ ጋር ያላትን ታሪካዊ ያለችውን ትስስሯን አጠናክራ እንደምትቀጥልም አስታወቀች። የኤርትራ ነጻነት ወይም ብዙዎቹ ኤርትራ ከኢትዮጵያ የተገነጠለችበት የሚሉትን 33ኛ ዓመት በማስመልከት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ለኤርትራው ፕሬዝዳንት ለአቶ ኢሳያስ አፈወርቂና ለሕዝባቸው በላኩት የእንኳን ደስ ያላችሁ መልእክት ግብጽም ከኤርትራ ጋር ያላትን ታሪካዊ የሆነውን ግንኙነታችንን በሁሉም መስኩ ለማከናወን የሁለቱ አገር ሕዝቦችን እኩል ተጠቃሚ ለማድረግ ፍላጎቱ አለን፣ ዝግጆችም ነን። ይህንንም ዳግም አረጋግጣለሁም ሲሉ ለፕሬዝዳንት ኢሳያስ በላኩት መልእክትም አረጋግጠዋል ወይም ገልጸዋል። የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በቅርቡ ግብጽን በተደጋጋሚ ጊዜያት መጎብኘታቸው መዘገባችን አይዘነጋም። ከግብጹ ፕሬዝዳንትም በተጨማሪ ለኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂና ለሕዝባቸው ከአውስትራሊያ፣ ከስፔንና ከክሮኤሽያና የተለያዩ አገራትም እንኳን ደስ አላችሁ እንኳን አደረሳችሁ የሚል መልእክት ማስተላለፋቸውም ታውቋል። በዓሉም ከአገር ውስጥም ባሻገር በተለያዩ የዓለም ማዕዘናት የሚገኙ ኤርትራውያንና ትውልደ ኤርትራውያን በተለያዩ መልኩም እያከበሩት መሆኑን ለማወቅም ተችሏል።
የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በደቡብ ጎንደር አንድ ሰላማዊ ሰው ገለው ሌሎችን ማቁሰላቸውን ባልደራስ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በደቡብ ጎንደር ዞን ጉና ቤጌምድር ወረዳ ክምር ድንጋይ ከተማ አንድ ሰላማዊ ሰው መግደሉና በርካቶችን መቁሰላቸውን የአካባቢው ነዋሪዎችን ጠቅሶ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ፓርቲው በማህበራዊ ገጹ ይፋ እንዳደረገ አገዛዙ ሰራዊት በንጹሐን ላይ በወሰደው እርምጃ አንድ ሰው ገድሏል፣ 4 አንድ የቤተሰብ አባላት ከባድ ጉዳት እንደደረሰባቸው የአይን እማኞችን ጠቅሶ አስታውቋል። ትላንት ግንቦት 11 ቀን 2016 ዓ.ም በክምር ድንጋይ ከተማ በአገዛዙ ሰራዊትና በአማራ ፋኖ መካከል ከባድ ጦርነት መካሄዱን የከተማዋ ነዋሪዎች መግለጻቸውን ያስታወቀው ባልደራስ የአገዛዙ ሰራዊት በጣለው ከባድ መሳሪያ አራት የአንድ ቤተሰብ አባላት ከባድ ጉዳት እንደደረሰባቸው ገልጿል። ብቻዋን ጠላ ሸጣ ያሳደገቻቸው ልጆቿ በከባድ መሳሪያ መደብደባቸውን የጠቀሰው ይኸው መረጃ ነዋሪዎቹ ጨምረው እንደተናገሩት ከባድ ጉዳት ከደረሰባቸው ከአራቱ ልጆች መካከል አንደኛው በሞትና በሕይወት መካከል እንደሚገኝ ተገልጿል። በከተማዋ ዛሬም ግንቦት 12 ቀን 2016 ዓ.ም ከባድ መሳሪያዎች ሲተኮሱ ማርፈዳቸውና በከተማዋ ውጥረት መኖሩን ነዋሪዎች ገልጸዋል ብሏል። በርካታ የከተማዋ ነዋሪዎች ላይ ቀላልና ከባድ ጉዳት መድረሱን የዓይን እማኞች መግለጻቸውን የጠቀሰው ባልደራስ የመንግስት ታጣቂ ኃይሎች ንጹሐንን ኢላማ ያደረገ ጥቃት ከመፈጸም እንዲቆጠቡ የከተማዋ ነዋሪዎች ማሳሰባቸውን ጠቅሷል። የአገዛዙ ኃይሎች በሚወስዱት ያልተጠና እርምጃ በርካታ በጦርነቱ ያልተሳተፉ ንጹሐን እየተገደሉ መሆኑንም ፓርቲው አስታውሷል። ይህ በእንዲህ እንዳለ በቅርቡ በደቡብ ጎንደር እስቴ አጉና ላይ የአብይ አህመድ አገዛዝ ወታደሮች ከፋኖ ጋር ገጥመው የደረሰባቸውን ሽንፈት ተከትሎ ሰላማዊ ሰዎችን ከተማ ሁሉ ፋኖ ነው በሚል ጥቃት በመሰንዘር የነዋሪዎችን ቤትና ንብረት በእሳት ማውደማቸውን ጠቅሰን መዘገባችን አይዘነጋም። በደቡብ ጎንደር የተለያዩ አካባቢዎች ባለፈው አንድ ወር ውስጥ አገዛዙ ሰላማዊ ሰዎች ላይ አነጣጥሮ በፈጸመው ጭፍጨፋ ከ270 በላይ ንጹሐን መገደላቸውና ወጣቶች ተገለው አደባባይ ላይ መጣላቸው ሰፊ ትኩረት ሊያገኝ እንደሚገባ ተደጋጋሚ ጥሪ ሲቀርብ ቆይቷል። ይህ በእንዲህ እንዳለ አገዛዙ ትላንት በተለያዩ 15 ግንባሮች በፋኖ በኩል የተወሰደበትን ጥቃት መቋቋም አቅቶት ከፍተኛ ኪሳራ እንደደረሰበትና በአማራ ፋኖ በጎንደር የዘመቻ መምሪያ ኃላፊና ከፍ ያለው ደሴ በተመራው ወታደራዊ እንቅስቃሴ በአንድ ግንባር ብቻ በርከት ያሉ ያገዛዙ ወታደሮች ሲደመሰሱ ከመቁሰል የተረፉትም አካባቢውን ጥለው መፈርጠጣቸውና በርከት ያሉ መሳሪያዎች ፋኖ መማረኩን ጠቅሰን መዘገባችን አይዘነጋም።
ቀሲስ በላይ መንግስት ባለስልጣን ባለመሆናቸው በጸረ ሙስና ሕጉ ሊጠየቁ አይገባም ሲሉ ጠበቆቻቸው መከራከራቸው ተገለጸ። ብዙ የሀገር ጉዳይ በእጄ ላይ ስላለ በዋስትና ልፈታ ሲሉ ጠይቀዋል። ከኢትዮጵያ ንግድ ባንክ የአፍሪካ ህብረት አካውንት 6 ሚሊዮን ዶላር ገደማ ለማጭበርበር ሞክረዋል በሚል በቁጥጥር ስር ከዋሉ ተጠርጣሪዎች መካከል ቀሲስ በላይ መኮንን ጨምሮ አራቱ አሁንም በፖሊስ ጣቢያ እንዲቆዩ ፍርድ ቤት ዛሬ ትዕዛዝ ሰጥቷል። ከተጠርጣሪዎቹ አንዱ የሆኑት ቀሲስ በላይ መኮንን ጠበቆች የዋስትና መብታቸው እንዲከበር የሃይማኖት አባት እንጂ የመንግስት ባለስልጣን ወይም የህዝብ ድርጅት አገልጋይ ባለመሆናቸው በጸረ ሙስና ህጉ ሊጠየቁ አይገባም፣ ዋስትናቸው ሊፈቀድ ይገባል ያሉ ሲሆን ቀሲስ በላይ መኮንን በበኩላቸው ፖሊስ ይዞኝ ሳይሆን ራሴን የሄድኩት በማለት ብዙ የሀገር ጉዳይ እጄ ላይ ስላሉ ጥፋ ብባል እንኳን የምጠፋ ስላልሆንኩ በጤና ላይ በደረሰው እክልና በቤተሰቦች ላይ በደረሰው ችግር ፍርድ ቤቱ ዋስትና ይፍቀድልኝ ሲሉ መጠየቃቸው ተዘግበዋል። DW የፍርድ ቤቱ ሂደት መሰረት አድርጎ ባወጣው በዚሁ ዘገባ ቀሲስ በላይ መኮንንና ግብረ አበሮቻቸው በተጠረጠሩበት ከባድ የሙስና ወንጀል ላይ ተከሳሾች ጠበቆች መቃወሚያ ያቀረቡ ሲሆን በችሎቱ አንደኛ ተከሳሽ ቀሲስ በላይ እንዲሁም ሁለተኛና ሶስተኛ ተከሳሾች የቀረቡ ሲሆን አራተኛና አምስተኛ ተከሳሾች ግን ዛሬም ስላልቀረቡ ፖሊስ ያቀርብ የሚል ትዕዛዝ መሰጠቱ ታውቋል። በእነ ቀሲስ በላይ መኮንን ጠበቆች በኩል የቀረበው አቃቢ ሕግ የክስ መቃወሚያን በማስመልከት አስተያየታቸውን ለDW የሰጡት ከጠበቆቻቸው አንዱ ዮናታን ዘውዴ ዋና የክሱ ጭብጥ ተቃውሞ ከቀረበበት ነጥቦች መካከል መሆኑን ጠቅሰው እኛ ክሱ መሰረታዊ ስህተት አለበት ብለን እናምናለን ማለታቸውም ተዘግበዋል። አንደኛው እሳቸው የመንግስት ሰራተኛ አለመሆናቸውን እንደ ባንክ ያሉ የህዝባዊ ድርጅት ሰራተኛም አይደሉም። በመሆኑም ክሱ መሰረታዊ ስህተት ስላለበት ተስተካክሎ እስኪቀርብ የዋስትና መብታቸው ይከበር ብለን ሞግተናል ሲሉ ተናግረዋል። አቃቢ ሕግ በበኩሉ ወንጀሉ የተፈጸመው በኢትዮጵያ ንግድ ባንክ ላይ እንደመሆኑ መሰል ድርጅቶች ላይ የሚፈጸም ወንጀል ከባድ በመሆኑ ክስ እንመሰርታለን ብሎ መልስ መስጠቱም ተዘግቧል። ቀሲስ በላይ ቋሚ አድራሻ ስላላቸው ዋስትና ይጠበቅላቸው ማለት ጠበቆቻቸው ክርክር ያቀረቡ ሲሆን በምርመራ ወቅትም የምርመራ ቢሮ ድረስ ሄደው በራሳቸው ተነሳሽነት ቃላቸውን የሰጡ እንዲሁም የቤተሰብ አስተዳዳሪ በመሆናቸው ጉዳያቸውን ከውጭ ሆነው እንዲከታተሉ ሲሉ ጥያቄ ማቅረባቸው ተዘግቧል። ከጠበቆቻቸው አንዱ አቶ ዮናስ በሰጡት ማብራሪያ ቀሲስ በላይ የሃይማኖት ተቋም ሰራተኛ እንጂ የመንግስት ሰራተኛ ባለመሆናቸው ሊጠየቁ የሚገባው በወንጀል ህግ እንጂ በጸረ ሙስና ህግ አይደለም በማለት ምላሽ መስጠታቸውም ተዘግቧል። ቀሲስ በላይ መኮንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማዳከም አብይ አህመድ ስልጣን በወጡ ማግስት በቤተክርስቲያኒቷ ውስጥ የሚያደርጉትን እንቅስቃሴ ተከትሎ ከእሳቸው ጋር በቅርብ የሚሰሩ ቤተክርስቲያኒቷን ለመክፈል በህገ ወጥ መንገድ ኤጲስቆጶሳት ሹመት በመስጠትና የኦሮሚያ ቤተ ክህነት የሚል እናቋቁማለን በሚል ያደረጉትን እንቅስቃሴ ተከትሎ ሰፊ ወቀሳ ይቀርብባቸው የነበረ ሲሆን አስቀድሞም ተመሳሳይ እንቅስቃሴ ማድረጋቸውን ተከትሎ ከቤተ ክርስቲያኒቷ እንዲገለሉ ከተደረጉ በኋላ በይቅርታ ተመልሰው እንዲገቡ መደረጉን ዛሬም ከአብይ አህመድ አገዛዝ ጋር ግንባር ፈጥረው ቤተክርስቲያኒቷን ለማዳከምና የሃይማኖት አባቶችን በማሸማቀቅ የስርዓቱን ፍላጎት ለማስፈጸም ይንቀሳቀሳሉ የሚል ወቀሳ ሲቀርብባቸው እንደነበር አይዘነጋም። አፍሪካ ህብረት ከሚገኘው የኢትዮጵያ ንግድ ባንክ ከነበረ አካውንት ከ6 ሚሊዮን ዶላር በላይ ወደ ተለያዩ አካውንቶች ለማስተላለፍ ሲሞክሩ በጊዜው በቁጥጥር ስር መዋላቸውን ጠቅሰን የዘገብን ሲሆን በተያዙ ወቅት ለአብይ ደወልልኝ እስከ ማለት መድረሳቸው በጊዜው ሰፊ መነጋገሪያ መሆኑ አይዘነጋም።
የአሜሪካው ፕሬዝዳንት ጆ ባይደን ለእስራኤልና ለፍልስጤም የሁለት መንግስት መፍትሄ ለማስገኘትም እየሰሩ መሆናቸውን አስታወቁ። የእስራኤሉ ጠቅላይ ሚኒስትር የመከላከያ ሚኒስትራቸውና ሶስት የሐማስ አመራሮችን በዓለም አቀፉ የጦር ፍርድ ቤትም ለማቅረብም የመያዣ ወረቀትም ሊቆረጥ መሆኑም ተገለጸ። አሜሪካም ከወዲሁ ተቃውሟን አሰምታለች። ፕሬዝዳንት ባይደን በትላንትናው ዕለት በአትላንታ በሚገኘው ሞርሃን ኮሌጅ የተማሪዎች ምረቃ ስነ ስርዓት ላይ ባሰሙት ንግግር በእስራኤልና በፍልስጤም ሐማስ መካከል በጋዛ ሰርጥ የሚካሄደው ጦርነት በጣም ልብ ሰባሪና አሳዛኝ ነው ብለውታል። ሐማስ በእስራኤል ዜጎች ላይ ተከታታይ ጥቃት በመፈጸሙ የንጹሃን ሕይወትን እየቀጠፈ ይገኛል ያሉት ፕሬዝዳንት ባይደን በረሃብ አፋፍ ላይ የምትገኘው የጋዛ ሰርጥን አፋጣኝ የተኩስ አቁም ስምምነትም እንዲደረስም ጥሪ አቀርባለሁም ብለዋል። በስተመጨረሻም ፕሬዝዳንት ባይደን የሁለት መንግስት መፍትሄ እንደሚገኝ እየሰሩ መሆናቸውና ሁለትም ህዝቦች ማለትም እስራኤልና ፍልስጤም በሰላም በደህንነትና በክብር የሚኖሩበት ብቸኛ መፍትሄ ነው፣ ቤተሰቤን ጨምሮ ብዙዎቻችንን እንደሚያናድድና እንደሚያበሳጭም አውቃለሁም ብለዋል። ፕሬዚዳንት ባይደን በዚህ ወቅት ንግግር በሚያደርጉበት ሰዓትም የፍልስጤምና የዲሞክራቲክ ሪፐብሊክ ኮንጎ ሰንደቅ ዓላማዎችም የተውለበለቡ ሲሆን የዲሞክራቲክ ኮንጎ ሰንደቅ ዓላማ የመውለብለቡ ጉዳይ በከሸፈው የመፈንቅለ መንግስት ሙከራ ውስጥ ሶስት የአሜሪካም ዜጎችም አሉበት የመባሉ ዜናን ለማጉላት መሆኑም ታውቋል። በተያያዘም ዜና ዓለም አቀፉ የወንጀለኞች ፍርድ ቤት ICC የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመከላከያ ሚኒስተራቸው ዮአቭ ጋላንትንና በጋዛ የሚገኙት የሐማስ መሪው ያህያ ሲንዋርንና ሁለት የፖለቲካና የወታደራዊ ክንፍ መሪዎችን ለፍርድ ቤትም ለማቅረብ የሚያስችል ደብዳቤ እንዲጻፍለትም መቀመጫውን በሆላንድ ሄግ ላደረገው ፍርድ ቤትም ማመልከቻን አቅርበዋል። የICC ዋና አቃቢው ሕግም ካሪም ካን ከአሜሪካው ሲኤንኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ ሐማስ ባለፈው ጥቅምት ወር በሲቪሊያን ዜጎች ላይ ዘግናኝ ጭፍጨፋ፣ የሰብአዊ መብትም ጥሰትም አድርጓል። የእስራኤሉ ጠቅላይ ሚኒስትርና መከላከያቸውን በአሁኑ ወቅት በጋዛ ሰርጥ ለቀጠለው የሲቪሊያኖች ግድያና ረሃብም ተጠያቂዎች ናቸውም ብለዋል። እስራኤል በሮም ጣሊያን ለተቋቋመው የዓለም አቀፉ የጦር ፍርድ ቤት ፈራሚ አገር ባለመሆኗም ፍልስጤምም እንደዚሁ ዓለም አቀፍ እውቅና ባለማግኘቷም የዓለም አቀፉ ፍርድ ቤትም ጥያቄ ህጋዊነቱ አጠራጣሪ ነውም ተብሏል። የICC የዋራንትም ጥያቄን በተመለከተም የአሜሪካው ፕሬዚዳንት ጆ ባይደን በሰጡት ምላሽም እስራኤልና ሐማስን በእኩል ሚዛን ማስቀመጥ እብድነት ነው፣ እኛ ሁሌም በእስራኤል ደህንነትም መጠበቅ ጉዳይ ከእስራኤል ጎን እንቆማለን ብለዋል። እስራኤልና ሐማስ በበኩላቸውም የፍርድ ቤቱን ጥያቄም ከወዲሁ ውድቅ አድርገውታል።
የህወሓት ወታደራዊ አዛዥ ወልቃይትን በተመለከተ ከአብይ አገዛዝ ጋር ግንባር ፈጥረው ለወረራ እየተዘጋጁ ባለበት ማስተባበያ ሰጠ። ተፈናቃዮችን ለመመለስ በፌዴራል መንግስቱ በኩል ምንም አይነት እንቅስቃሴ እየተደረገ አይደለም ብለዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ህወሓት ከዚህ ቀደም በጉልበት ተቆጣጥሯቸው የነበሩ የራያ ወልቃይትና ጠለምት አካባቢዎችን በህወሓት ቁጥጥር ስር ለማድረግ ስምምነት ላይ ደርሶ እየተንቀሳቀሰ ሲሆን በቅርቡ በራያ ላይ የተፈጸመውን ወረራ ተከትሎ ከፌዴራል መንግስት ጋር ግንባር ፈጥረውና ተስማምተው የፈጸሙት መሆኑን የገለጸው የህወሓት ከፍተኛ ወታደራዊ አዛዥና በዚሁ ፓርቲ የበላይነት ቁጥጥር ስር የተቋቋመው የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ተናገረ። ህወሓት በጉልበት ወደ ትግራይ አካሎ ሲያስተዳድር የነበረውን የወልቃይት አካባቢን ዛሬ ምዕራብ ትግራይ እያለ የሚጠራው ጀነራሉ ተፈናቃዮችን ለመመለስ በፌዴራል መንግስቱ በኩል ምንም አይነት እንቅስቃሴ የተደረገ አይደለም በማለት በራያ የፈጸሙትን ወረራ በወልቃይትና ጠለምት በመድገም በአካባቢው የተቋቋሙ አስተዳደሮችን ለማፍረስ የጋራ ስምምነት ላይ እንደደረሱ ከዚህ ቀደም የሰጠውን መግለጫ ስምምነታቸውን ተከትሎ በፌዴራል መንግስት በኩል እርምጃ እየተወሰደ አይደለም ሲል ለማስተባበል ሞክሯል። ሰሞኑን ካገዛዙ መከላከያ ከፍተኛ ወታደራዊ አዛዦች የወጣ መረጃ መሰረት አድርገን ይፋ እንዳደረግነው የጋራ ስምምነታቸውን መሰረት አድርጎ በወልቃይት ላይ ወረራ ለመፈጸም ዝግጅት ማድረጋቸውን ይህም ከታደሰ ወረደ ጋር የተደረገን ንግግር መሰረት አድርጎ ለአገዛዙ ከፍተኛ ወታደራዊ አዛዦች ሪፖርት እንደቀረበና በዚህ ሪፖርት ላይ እኛን አይደግፉም ያሏቸውን አንዳንድ የአማራ ብሔር ተወላጅ ከፍተኛ ወታደራዊ አዛዦች እንዳይገኙ ማድረጋቸውን ጠቅሰን የዘገብን ሲሆን ትላንት በትግርኛ ቋንቋ ለህወሓት መገናኛ ብዙሃን መግለጫ የሰጠው ሌተናል ጀነራል ታደሰ ወረደ ከነትጥቃቸው ተፈናቃዮችን ለመመለስ በተናገረበት መግለጫው የመከላከያ ኃይሉ ስራውን ማዘግየት ተፈናቃዮችን ወደ ቀያቸው እንዳይመልስ አድርጓል በማለት በደቡብ ራያ አካባቢ ከፌዴራል መንግስቱ በኩል ግን መዘግየቶች ታይተዋል በማለት የመከላከያ ኃይሉ ስራውን ማዘግየት ተፈናቃዮች ወደ ቀያቸው እንዳንመልስ አድርጎናል በማለት ግንባር ፈጥረው ወረራ በመፈጸም ከ50 ሺህ በላይ አማራ ብሔር ተወላጆችን በጉልበት አስቀድመው ህወሓት ተቆጣጥሯቸው ከነበሩ ከራያ አካባቢዎች ካፈናቀሉ በኋላ ዛሬም የሚፈልጉት በእነሱ ፍጥነት እየሄደ እንዳልሆነ ለመውቀስ ሞክረዋል። ትላንት ግንቦት 11 ቀን 2016 ዓ.ም ለህወሓት መገናኛ ብዙሃን በሰጠው መግለጫ በምዕራብ ትግራይ ባለው ወልቃይት አካባቢ የአብይ አገዛዝ በተስማማው መሰረት የሚፈልጉትን ለመፈጸም መዘግየቱን ገልጿል። ወደ ግጭት እንድንገባ ለሚገፋፉንም አንተባበርም፣ ወደ ግጭትም አንገባም ያለው ሌተናል ጀነራል ታደሰ ወረደ ከፌዴራል መንግስቱና ከፌዴራል መንግስቱ የጸጥታ ኃይሎች በኩል የምንጠብቀው አለ፣ በእኛ በኩል የሚጠበቅብን ትብብር እናደርጋለን፣ እነሱን ሊያስቸግር የሚችል ነገር አናደርግም በማለት ግንባር ፈጥረው ሊወስዱት ያሉትን እርምጃ በተዘዋዋሪ አረጋግጧል። ተፈናቃይ ወገኖች ሲመለሱ ያላቸውን ይዘው እንዲመለሱ ይደረጋል ያለው ታደሰ ወረደ ምንም አይነት ተኩስና ግጭት ያጋጥማቸዋል ብለን አንጠብቅም በማለት የአብይ ጦር ለመተግበር የሚያስቸግረው ነገር ካለ ለመነጋገር ዝግጁ ነን ያለ ሲሆን ከቀያቸው የተፈናቀሉ ወገኖችን ከዚህ በኋላ እንደተፈናቀሉ ለማቆየት የምናደርገው ምንም አይነት ነገር የለም ሲል ተናግረዋል። በህወሓት በኩል አካባቢዎቹን በጉልበት ለመቆጣጠር የሚደረግ እንቅስቃሴን በቅርቡ የአሜሪካ አምባሳደር ኤርቪን ማሲንጋ የኃይል አማራጭ መፍትሄ እንዳልሆነ የገለጹ ሲሆን በአብይ በኩልም ችግሮችን በጦርነት ለመፍታት የሚደረገው እንቅስቃሴ እንደማያዋጣና ጦርነት አሸናፊ እንደማያደርግ መግለጻቸው አይዘነጋም።
በትላንትናው ዕለት ከከፍተኛ ባለስልጣናቶቻቸው ጋር በሄሊኮፕተር አደጋ ሕይወታቸው ለጠፋው የኢራኑ ፕሬዝዳንት ኢብራሂም ራሲ ሞት ጀርባ የአሜሪካን እጅ አለበት ሲሉ አንድ የቀድሞ የአገሪቱ ከፍተኛ ባለስልጣን የዋሽንግተን አስተዳደርን ወቀሱ። የቀድሞ የኢራን የውጭ ጉዳይ ሚኒስትር መሐመድ ጃቪድ ከኢራን ቴሌቪዥን ጋር ባደረጉትም ቃለ ምልልስ በአሜሪካ መንግስት በተጣለብን ማዕቀብ የተነሳም የመጓጓዣ አውሮፕላኖችን ሆነ የመለዋወጫ መሳሪያዎችን እንዳንገዛ በመደረጉም ፕሬዝዳንቱን ጨምሮ 8 ሰዎች ሕይወታቸው እንዲጠፋም አድርገውታል። ይህም በአሜሪካ የጥቁር መዝገብ ውስጥም ይመዘገባል። አሜሪካ በእኛ ላይ ወንጀልን ፈጽማለች ሲሉም ወቀሳም አቅርበዋል። አገራቸው ኢራን ላለፉት 45 ዓመታት የተለያዩ ማዕቀቦችም በአሜሪካን በኩል ተጥሎባት መቆየቱን፣ ነገር ግን የኢራን ሕዝብ በአንድነት ወደፊትም ይጓዛልም ሲሉ የቀድሞ ባለስልጣን ተናግረዋል። ከ10 ዓመት በፊትም ከአሜሪካ የተገዛው 15 ሰዎችን የሚጭነው ሄሊኮፕተር እጅግም አስቸጋሪ በሆነ አየር ንብረት ውስጥ መውደቁን በትላንትናው ዕለት መዘገባችን ይታወሳል። ባለፉት 3 ዓመታት ብቻ አሜሪካም ለኢራን ላይ ከ600 በላይ ማዕቀቦች መጣሏ የኢራን አየር መንገድ 25 ዓመታት ያስቆጠሩ አሜሪካ ሰራሽ አውሮፕላኖችን እያበረረ እንደሚገኝ ብሉምበርግም ዘግቧል። የኢራኑ ፕሬዝዳንት ኢብራሂምን፣ የውጭ ጉዳይ ሚኒስትራቸው አሚር አብደላሂን፣ የኢራኑ ከፍተኛ መሪም ተወካይ ታብሪዝ መሐመድ አሊን ሀዝቢንና የምስራቅ አዘርባይጃን አስተዳደር ማሊክ ራህማቲን ከካድሪን ወደ ታብሪዚ ይዞ ስትበር የነበረችው ሄሊኮፕተርም ተከስክሳ መውደቋን ተከትሎ በኢራን ውስጥ የ5 ቀናት የሐዘን ቀን የታወጀም ሲሆን የኢትዮጵያ፣ የኤርትራ፣ የሶማሊያ፣ የፓኪስታን የተለያዩ አገራት መሪዎችም ለኢራኑ ፕሬዝዳንት ዜና እረፍት የተሰማቸውን ጥልቅ ሐዘን የገለጹ ሲሆን አንዳንድ ምዕራባውያን አክራሪ ሚዲያዎች የኢራኑ አራጅ ወይም the Butcher of Iran ሞቱ ሲሉም አስተያየትም ሲሰጡም ተስተውሏል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።